የፋና ቀለማት ቤተሰብ ጥየቃ ተመልካቾቻችን እንዴት ናችሁ? ክረምት እንዴት ይዟችኋል? ያው እንግዲህ ክረምቱ ትንሽ የአየር ሁኔታው ዝናባማ ነው፣ ይቀዘቅዛል። አሁን ደግሞ 6 ኪሎ አካባቢ ነው የምገኘው። 6 ኪሎ ምስካየ ኅዙናን ቤተክርስቲያን ከጀርባዬ እየተመለከታችሁት ነው። አሁን ደግሞ የምስካየ ኅዙናን ትምህርት ቤት ቅጥር ግቢ ውስጥ ነው የምገኘው። ያለ ነገር አይደለም እዚህ ትምህርት ቤት ውስጥ የተገኘሁት። እንግዲህ የዚህ የትምህርት ቤቱ ሰንበት ትምህርት ቤት 75ኛ ዓመቱን እያከበረ ይገኛል። ተምሮ ማስተማር ማህበር ይባላል የሰንበት ትምህርት ቤቱ። ይህ ሰንበት ትምህርት ቤት ደግሞ በጣም ብዙዎችን በርካቶችን አፍርቷል። ከሰንበት ትምህርት ቤቶች ፍሬዎች መካከል ደግሞ የማህበረ ሕይወት የ21 ተማሪዎች፣ የዛን ጊዜዎቹ 21 ተማሪዎች ስብስብ ይገኛል። ዛሬ ደግሞ ከ30 ዓመት በኋላ ተመልሰው ተሰባስበው እንደ ድሮ እንደ ልጅነታቸው ቤተሰባዊነታቸውን አጠናክረው በፋና ቀለማት ቆይታችንን ልናደርግ ወደናል ከነሱ ጋር ማለት ነው። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። ወንድማማችነትን፣ ቤተሰባዊነትን፣ ልጅነትን፣ ትዝታን፣ ትምህርትን እንዲሁም ደግሞ ሕይወትን እናነሳለን በዛሬው መሰናዷችን። ከኛ ጋር ስለምትሆኑ እናመሰግናለን። ቤተሰብ ጥየቃችን ከምስካየ ኅዙናን ትምህርት ቤት ከማህበረ ሕይወት አባላት ጋር ቆይታ ያደርጋል። ከማህበሩ አባላት ጋር እንገናኛለን። ተመልካቾቻችን ቆይታችን ቀጥሏል። በመግቢያዬም እንደነገርኳችሁ እንግዲህ ምስካየ ኅዙናን ነው የምገኘው። እዚህ ደግሞ የማህበረ ሕይወት ማህበር አባላት ጋር ቆይታ አደርጋለሁኝ። ከነሱ ጋር የሚኖረን ጥሩ ቤተሰባዊ ቆይታ ይኖራል። እስኪ ወደዚህ ቦታ ከጋበዙን ሰው እንጀምር። እናመሰግናለን። ራስዎትን አስተዋውቁልን።
እሺ፣ ቶማስ በየነ እባላለሁ። የፊልም ባለሙያ ነኝ። ወይም የማስታወቂያ ኪነ ጥበቡ ላይ ነው ያለሁት። በዛ ቢወሰድ በቂ ሊሆን ይችላል።
እንግዲህ ወደዚህ ስንመጣ ቤተሰብ ጥየቃ ብትጎበኙን ጥሩ ነው፣ 30 ዓመታችንን እያከበርን እንገኛለን ብለህ ነው የጠራኸንና ምንድን ነው ያለው ነገር? ምን ይባላል ማህበራችሁ? እንዴት ነው የተመሰረተው የሚለውን ነገር እስኪ ለዛሬው ስብስባችሁ መንስኤ የሆነውን ነገር ይንገሩ።
ይሄ የሚታየው የማህበረ ሕይወት ቤተሰብ ትውልድም አለበት፣ አካሎቻችንም በተወሰነ የተገኙበት ነው። ወደኋላ 30 ዓመት ሲጓዝ ይሄ ወቅት ላይ እዚሁ ክረምት ላይ 1984 ዓመተ ምህረት ክረምት ላይ፣ ብዙ ጊዜ ክረምት ላይ እዚህ ቤት የክረምት ትምህርት አለ። ታላላቆቻችን not only መንፈሳዊን ነገር ስጋዊን ትምህርት የሚያስተምሩበት ወቅት ነው ይሄ ትምህርት ስለሚዘጋ። በዛን ጊዜ የነበረንን ይሄ batch የምትይው አለ፣ ተመሳሳይ ሁኔታ ላይ ስለነበርን እንዳንጠፋበት ወንድማችን መስፍን እናንተ ልጆች ወንድምነትና እህትነታችሁ ይሄ የልጅነት ፍቅር እንዲቀጥል ዝም ብሎ አላልፈውም፣ ሰብሰብ ብላችሁ እንደው የምትገናኙበት ነገር መፈጠር አለበት ብሎ ተነሳ፣ አሰባሰበን። በሱ ሙሴነት እንለዋለን እኛ የሚመራውን ሰው ሙሴ እንለዋለን እና በሱ አጋፋሪነት 20 ልጆች ሲደመር እሱ 21 ስንሆን ነው እመቤታችን መሆን አለባት ተብሎ በማርያም ስም በማህበረ ሕይወት የሕይወት መሰረት እመቤታችን ናት በሚል እመቤታችን በዋለች እሁድ ቤተሰቦቻችን ቆሎና ሻይ ዳቦ አዘጋጅተው እየደገሱልን የተጀመረ የልጅነት ፍቅርና መሰረት ያለበት ማህበር ነው። እንዳንጠፋ ዛሬ እንድንደርስ ከማሰብ ምናልባትም ታይቶታል። በዚህ ቁጥር ልክ ለመጀመሪያ ጊዜ ተገናኘን።
ዛሬ ለመጀመሪያ ጊዜ ነው ይሄ ሁሉ ሰው የተገናኘው።
በቃ ከልጅነት በኋላ ሁሉም በተለያየ ሁኔታ ሲበታተን በስራም ዓለምንም ሲለቅ ምናልባት ከ20 ዓመት በኋላ በዚህ ቁጥር ስንገናኝ ከ20 ዓመት በላይ ያላነሰ ይሆናል እና መነሻው ይሄ ነው። እንዳንጠፋ ያ የልጅነት ፍቅርና መተሳሰብ እኛ ብዙ ጊዜ እንደምንለው በአዳም እግር የምንተዋወቅ፣ በባዶ እግር በምንም የምንተዋወቅ ምንም ሳይኖረን የነበርንነንና ዛሬ እዚህ ላይ እግዚአብሔር በቸርነቱ ሲያደርስ ወደኋላ ተመስግነን ወደኋላ ተመልሰን የእግዚአብሔር ቸርነት ብቻ ሳይሆን የወንድማችንን እኛን መሰብሰብም እናመሰግናለን።
ስለዚህ ለራሳችን አዎ በጣም ደስ ይላል። ያው በልጅነት ብዙ ነገሮች ይጀመራሉ፣ ግን ተጀምረው አይቀጥሉም። ቆይታቸውን ብዙ አይሆንም። ከዛ በኋላ መበታተን አለ። ሁሉም የራሱን ህይወት ነው የሚኖረው። ከዛ በኋላ ግን ድጋሚ ደግሞ እንደዚህ መሰባሰብ በጣም ደስ ይላል። ለትውልድ የሚተርፍንም ስራ እንደምትሰሩ ሰምቻለሁ እና በኋላ ላይ ስለ ስራችሁ እናወራለን። ስለዚህ ወደ መስራቹ ወደ አቶ መስፍን ልሂድ። ሙሉ ስሞትን ስላልተዋወቅኩት ራስዎትን አስተዋውቀው ይጀምሩልኝ።
እሺ፣ ስሜ ያው መስፍን ተክለ ዮሐንስ ነው የሚባለው። እንደተባለው እንግዲህ ይሄ የማህበር መጀመሪያ ለመመስረቱ ምክንያት የሆነው እዚህ ያሉት የተሰባሰብነው ሰዎች በሙሉ ያው ከተለያየ ቦታ የመጣን ሰዎች ነን። ግን ያገናኘችን ቤተክርስቲያን ናት። ልጆቹ የሚያሳሱ ናቸው። የሚያሳሱ ማለት በቃ ከለመዱት ነገር ወጣ ያለ፣ አንዳንዴ ከውጭ ያለውን ነገር በደንብ ያለማወቅም ችግር ስለነበረ ያው ይጠፋሉ። በዛ መካከል ከመካከል የሚወጣ ሰው እንዳይኖር እርስ በርስ ለመጠባበቅ ነው እንትን የተባለው። እና አሁን ያ ከተመሰረተ በኋላ ግን ያው እቤት ድረስ ነው። ማን ምን እየሰራ ነው፣ ምን ችግር ያጋጥመዋል፣ በሀዘንም በደስታም ጊዜ አንዱ ሰው ላይ የሚፈጠረው ሀዘን የሁሉም የዚህ ቤተሰብ ሀዘን ነው። አንዱ ሰው ላይ የሚፈጠረው ደስታ በተመሳሳይ የሁሉም ደስታ እንዲሆን ነው የተደረገው። እና በዛም ያው ወጣትነትንም proper በሆነ መንገድ manage ማድረግ የተቻለበት ሁኔታ ነው ያለው። አሁን ያው ሁሉም ሰው ትዳር ውስጥ የሚገባው ትዳር ውስጥ ገብቶ እግዚአብሔር የፈቀደለትም ልጅ ወልዶ በጥሩ ሁኔታ በስነ ምግባር እያሳደጉ ነው ያሉት። እና በጣም በጣም ከሚያስደስቱ ነገሮች መካከል እኔ በህይወቴ ማለት ነው ከምደሰትባቸው ነገሮች መካከል አንደኛው ይሄኛው ነው።
ትልቅ ስራም ነው የሰራው። ሁሉም ሲያመሰግኑ ነበረ። ምክንያቱም መስራች ነው፣ እንዳይጠፋ ማድረግ፣ የሆነን ትውልድ መቆጠብ ወይም እንዳይጠፋ ማድረግም ነበረ ይሄ አላማውና በጣም የተሳካ አላማ ይመስለኛል። ወደ በኋላ ላይ እንገናኛለን። አመሰግናለሁኝ። እስኪ ወደዚህኛው ደግሞ ልለፍ። አመሰግናለሁ። እንተዋወቅ እስኪ።
ኤፍሬም ጸጋዬ እባላለሁ።
ምንድን ነው አገኘው የምትለው ነገር በዚህ ማህበር ምንድን ነው የተጠቀምከው ነገር?
ምን ያህል አገኘሁት አለ። ይኸውልሽ እንግዲህ ይሄ ስብስብ ዛሬ ጎልምሶ እንደዚህ እንደምታየው ብቻ አይደለም። ቀደም ብሎ ከመካከላችን በትምህርት በጣም outstanding የሆኑ ተማሪዎች ነበሩ። ያው አኗኗራችን እንግዲህ እንደምታውቂው ነው። የአንዱ ቤተሰብ የተሻለ፣ የአንዱ ቤተሰብ ደካማ፣ የአንዱ መካከለኛ ነው። በዚህ ሁሉ እየተጋገዝን እኔ ትምህርት ደካማ ከሆኑ ያ ጎበዝ የሆነው ትምህርት ሲያስጠና እኔን ሲያነሳ፣ በሌላኛውም ዘውግ በኑሮ እንግዲህ ያኔ ስሙን የለንም። እኔ ችግረኛ ከሆንኩኝ እሱ ወንድሜ የእሱን ቤተሰቦች አስቸግሮ ለእኔ ደብተር ሊገዛ ይችላል። እኔ ትምህርት ቤት ስሙኒም ትሁን 50 ሳንቲም በዛ ወቅት ይከፍል ነበር። እንዲህ አይነት ዘውግ የነበረው ነው አንድነታችን እና ምን ያላገኘው ለዚህ መድረሳችን ትልቁ ሚና የዚህ ስብስብ ሚና ነው።
ከረጅም ጊዜ በኋላ ያገኘኸው ሰው አለ እዚህ ውስጥ?
አዎ፣ almost አስግዶም ረጅም ጊዜ ያገኘ ነው ወንድማችን ነው። ከአሜሪካን የመጣው በረጅም ጊዜ። ያው ግን ምንድን ነው አሁን ጊዜው ፈቅዶ virtually በተለያየ ቴክኖሎጂ ስለምንገናኝ ጊዜውን ረሳነው። Almost በወር በወር እንገናኛለን እና የምንገናኝ መሰለን። በአካል ስንገናኝ መራራቃችን ሁሉ ረሳነው እንጂ አሁን አስግዶም በረጅም ጊዜ ምናልባት 10 ዓመት በላይ በአካል ካገኘሁት ከ10 ዓመት በኋላ ያገኘሁት ወንድሜ ነው።
ምን ተለወጠብህ ስታየው? ነው አልተለወጠም?
ወይኔ መለወጥ ይገልጸዋል እንዴ?
እኔ ግን ምንም የተለወጠ አይመስለኝም።
እስቲ ልብ በይ አስታውሺ።
እስኪ ቆይ፣ አላውቀውም እኔ። ምኑ ተቀየረ እስኪ?
ድሮ በደንብ ጽሁፍ የማይችል የሚጽፈው አንድ ቁጥር ታስታውሻለሽ? እንደዛ አይነት ማንነት የነበረው አሁን እንደውም ቀንሶ ነው።
በጣም ወፍሮ ነበረ።
እና እንግዲህ physically እንደዛ ነበረ።
እሺ፣ እናመሰግናለን። እህታችንን እንተዋወቅ እስኪ። ሴቶችም የዚሁ የማህበሩ አባላት ናቸው። ማን ይባላል ስምሽ?
ጽጌ አክሊሉ እባላለሁኝ። የዚሁ ማህበር አባል ነኝ። ረጅም ጊዜ ከማህበርም ከሰንበት ትምህርት ቤትም ከጽዋ ማህበርም ረጅም ጊዜ ቀርቼ ነበረ። አሊሹ እዚህ እያለ በጣም ወደ ማህበር እንድመጣ ይገፋኝ ነበረ። እንትን አሊሹ ከሄደ በኋላ ደግሞ ተመስገን ማርዬ እዚህ እንድመጣ ማህበሩን እንድቀላቀል በጣም ግፊት ያደረገ ልጅ ነው። ወደ ልጅነታችን ጊዜ ስመለስ የልጅነትን ጊዜ ማረሳው ሁሉም እንደሚያስታውሰው ኮርስን የክረምት ኮርስ ነው። ወንዶች ኳስ ይጫወታሉ፣ እኛ ደግሞ አባሮሽ እንጫወታለን። መረገጥም መውደቅም ሊኖር ይችላል፣ አያገባንም፣ እንጫወታለን። እና በጣም ደግሞ የሚገርመኝ የዋህነታችንን የዛን ሰዓት የነበረው የዋህነታችን ጥያቄ ውድድር በሚኖርበት ሰዓት ምናልባት ጥሌ አስጌ ናቸው መሰለኝ አለቃ አያሌው ድረስ ሄደው መልስ ምናምን ሰርቶ ይመጣሉ። ሁላችንም አንድ አይነት ጽፈን እናስገባለን። እና እነሱ መልስ ሰርተው ያመጣሉ። ከሁሉ የሚገርመኝ ግን የአሌክስ፣ የወንዴ፣ የሳሚ ጸጉራቸው
ጸጉራቸው የት ሄደ?
የት እንደገባ እውነት በጣም ነው የሚገርመኝ። ቶሚዬ አለው፣ የቶሚዬ
ያው እድሜው ሲሄድ እኮ አብሮ ይሄዳል፣ እሱ ይሸሻል።
አይ፣ በእድሜ ነው ብለሽ ነው፣ እኩል ነን፣ የተመሳሳይ እድሜ ላይ ነን ያለነው በአብዛኛው፣ ግን የእነሱ ቀድሞ እና ስለ ሁሉም ነገር እግዚአብሔር ይመስገን።
እናመሰግናለን በጣም። እሺ፣ እግዚአብሔር ይስጥልን። ቆይታችን ይቀጥላል ተመልካቾቻችን። ደስ የሚል ቆይታ እያደረግን እንገኛለን ከማህበረ ሕይወት አባላት ጋር። በጣም እኔ በበኩሌ በጣም የወደድኩት ማህበር ነው። አባላችሁ ታደርጉኛላችሁ? ምንድን ነው? እሺ፣ ያው እንግዲህ በማህበሩ ያለፉ አሁን በተለያየ የህይወት ዘርፍ ላይ ያሉ ሰዎች አሉ። በኪነ ጥበቡም እንዲሁም ደግሞ በባንክም በኩል እንዲሁም በንግዱም በብዙ ቦታ ነው ያሉት። ሌላም ሀገር ያሉ፣ ኢትዮጵያ ውስጥም ብቻ አይደሉም። ስለዚህ እነሱ ተሰባስበዋል ዛሬ። እንተዋወቅ።
እሺ፣ አስግርም አስመላሽ እባላለሁ። በሎስ አንጀለስ ካሊፎርኒያ በአሜሪካ ውስጥ ነዋሪ ነኝ። እንግዲህ እኔም ብቻ፣ ሌሎቹ ምናልባት ለመናገር እድል ካላገኙ፣ እኔ ብቻ አይደለሁም፣ ወደ አምስት ሰዎች አለን ከውጭ የመጣን ማለት ነው። እንግዲህ ይሄ 30 ዓመት ዝም ብሎ አልጋ በአልጋ አላለፈም። መውጣት መውረድ አለ። ቅድምም እንደተናገሩት አንድ ሰው ሸሸት ሲል ሌላው የማምጣት ነገር፣ የመተካካት ነገር፣ የመደጋገፍ ነገር ነበረው እና የዚህ ሁሉ መሰረቱ በልጅነታችን የመሰረትነው ማህበር፣ ከሱም በላይ ደግሞ እንደ ጠቅላይ እናታችን ተምሮ ማስተማር ማህበር ነች እና ዛሬ በጣም ልዩ ነው ለእኛ። ምክንያቱም የማህበራችን 30ኛ ዓመት ብቻ ሳይሆን የምናከብረው፣ የተገኘንበት ተምሮ ማስተማር ማህበርም እንዲሁ 75ኛ የምስረታ ቀን ወይም ደግሞ 65ኛ የስያሜ ቀን እያከበርን ነው እና ተገጣጠመና አጋጣሚ ደስታውን በጣም አበዛው ማለት ነው እና በጣም ደስ ብሎናል ከዛ ድረስ ስለመጣን። ቅድምም እንዳለው ለዚሁ ብለን ነው።
ለዚሁ ብለህ ነው የመጣኸው እዚህ?
አዎ፣ ይሄ በነገራችን ላይ ማህበሩ በቅርብ ጊዜያት በባለፉት አመት ወይም 2 አመት ይሆናል በአካል እዚህ ያሉ ሰዎች በአካል ይገናኛሉ በወሩ፣ በሳምንቱ ደግሞ virtually እንገናኛለን ማለት ነው። Virtually ቴክኖሎጂን አዎ እየተገናኘን ይሄ ማህበር እንዲከበር ከአመት በላይ ታቅዷል።
ዘመኑንም ቴክኖሎጂውንም
ስለዚህ ላለመምጣት ምንም አይነት ምክንያት መኖር አልነበረበትም።
ስለዚህ
ሁላችንም መተናል።
እሺ፣ እናመሰግናለን። ቆይታችን ቀጥሏል። ተመልካቾቻችን፣ በፋና ቀለማት ቤተሰብ ጥየቃችን ዛሬ ይህንን ስብስብ፣ የማህበረ ሕይወትን ስብስብ እያነሳን ልጅነታቸውን እንዲሁም ደግሞ ሕይወታቸውስ ምን ይመስላል የሚለውን ነገር ከእናንተ ከተመልካቾቻችን ጋር ቆይታ እያደረግን እንገኛለን። አሁን ደግሞ እስኪ ፋታ እንውሰድ። ፋታ የምንወስደው በመዝሙር ነው።
ዝናብ ለሚሰጥ ውሃን ከለከሉት፣ ዝናብ ለሚሰጥ ውሃን ከለከሉት፣ ጠማኝ ሲል ቢናገር አጠጡት ሐሞትና ከርቤ፣ በደለኞች አይሁድ አምስቱ ችንካሮችም ቸንክረውት በሰቀሉት ጊዜ።
እሺ፣ እናመሰግናለን። እንግዲህ ምስካየ ኅዙናን ትምህርት ቤት ግቢ ውስጥ ነው የምንገኘው። ራስዎትን ያስተዋውቁን። ይህን ማህበር እንዴት ተቀላቀሉ?
አመሰግናለሁ። ስሜ አለማየሁ አበራ እባላለሁ። በሰሜን አሜሪካ ላስ ቬጋስ ከተማ ነው የምኖረው። እንግዲህ ዛሬ 30ኛ ዓመት የማህበራችን መነሻ ይባል እንጂ እውቂያችን ከዛ በፊት ነው። ያቺ 30 ዓመት ማለት ከህፃናት ወደ ትልልቆች የተሸጋገርንበት ነው እንጂ ብዙዎቻችን እውቂያችን ከዛ በፊት ከ40 ምናልባትም ከዛ የሚያልፍ ሊሆን ይችላል። ለምሳሌ ሳሚ ከአንደኛ ክፍል ጀምሮ አብረን የተማርነው፣ ጉሌ የታለ ሶስተኛ ክፍል ጀምሮ አብረን የተማርነው እና በዛ እድሜ ነው እውቂያችንና እነዚህ እንግዲህ ውስጣችን ያሉት ሁላችንም ከወንድም ከእህት በላይ ናቸው ለኔ በነፍስም በስጋም። በ1994 ዓመተ ምህረት ታላቅ ወንድሜን በህይወት አጥቻለሁና ወቅቱ ለፋሲካ 2 ሳምንት ሲቀረው ነበረና ይቅርታ emotional ስለምሆን ያው
ፋሲካና እንግዲህ 2 ሳምንት በጣም ቅርብ ነው። ቤተሰብ ያው በፋሲካ የተለመደ ሁሉም ሆታ ደስታ ነውና በጣም ጥሩ ጊዜ አልነበረም። ነገር ግን እነዚህ ወንድሞች የተሰብስበው መጥተው ሀዘናችንን ፍጹም እንድንረሳ አድርገውናልና መቼም መቼም ከህይወቴ የማይረሳ ትዝታ ነውና እግዚአብሔር ወንድም ቢወስደኝ እጥፍ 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 አድርጎ እንደሰጠኝ ነው የምቆጥረው።
በእናንተ ጊዜና አሁን ያለው ትውልድ በጣም ሰፊ ልዩነት አለው ብዬ አስባለሁኝ። አሁን ስንገባም ተማሪዎችን ምናምን እያየው ነበር እና ምንድነው ልዩነቱ ያለው ነገር? እናንተ ጊዜ ላይ ከነበረው ነገር ምን ተለወጠባችሁ?
ሁላችንም እንዳሁን የተደላደለ ነገር አልነበረንም። ሞጋ ጫማ አድርገን እስከ high school የተማርን አስታውሳለሁ። መጀመሪያ ጊዜ መኪና ይዤ ቶማስ ወንድሜን ride ስሰጠው በሞጋ ጫማ የመጣበት ቤተክርስቲያን ላይ በመኪና ride ሰጠኸኝ እና ጥልቅ ነው፣ ገባሽ? ጥልቅ ነው። ከልጅነት ከድህነት አብሮ ያደገ፣ በማግኘት ያልተለወጠ፣ በመንፈስም በስጋም እንዳልኩሽ አሁን ጥላሁን ትምህርት በጣም ጎበዝ ነው። Maths ቁጭ አድርጎ እየሰደበ የሚያስጠና ነው ወንድማችን። እና እንደዚህ አይነት ስብስብ ከባድ ነው ማግኘት። እና ምናልባት የነበርንበትን መነሻችንን ድህነታችንን ስላልረሳን ይሆናል ይህ ስብስብ ልዩ ሆኖ የቀጠለው።
እናመሰግናለን በጣም። ቆይታችን ቀጥሏል። ተመልካቾቻችን፣ እስኪ እዛ ጋ ያለው ጸጉሩ ሸሽቷል እየተባለ 10 ጊዜ የተነገረው የጸጉሩ መሸሽ ብዙዎችን ያሳሰበውን ወንድም እንተዋወቅ። ማን ይባላል ስምህ?
እሺ፣ እኔ ወንድማገኝ ኃይሉ እባላለሁ። ያው የዚህ ማህበር አባል ነኝ። እንዳሉት ከዛኛው እድሜ ጀምሮ እስከዚህኛው እድሜ አባል ነኝ እና
እዚህ ውስጥ ከረጅም ጊዜ በኋላ ያገኘኸው ማንን ነው? ዛሬ ለመጀመሪያ ጊዜ ሊሆን
ፍቅሩ በዛብህ ይባላል። እሱን ረጅም ጊዜ ነው ያገኘሁት።
ምኑ ተለወጠብህ? እስኪ ከ15 ዓመት በኋላ ስታየው እስኪ።
ቀጫጫ ነው፣ ሂውጅ ሆኗል። እና ምን ለማለት ፈልጌ ነው፣ አሌክስ ቅድም እንዳነሳው ነው፣ ያው በመተባበር በመደጋገፍ። እኔ እንደውም ያው ቅድም ተነግሯል፣ ትንሽ ከሸሹት ውስጥ እመደባለሁ እና ሸሸት ብዬ ከቀረብኩት ውስጥ የሆነች አመት ውስጥ የለውም ነበረ። ያው በነ ቶሚ በነ አሌክስ የት ነው ያለው እያሉ አይነት ነገር ሁሉም ናቸው። በዚህ አጋጣሚ እና እንደውም አሌክስ እንደውም በእሱ አማካኝነት ኮሌጅ ሁሉ እየከፈለ አንድ አመት አስተምሮኛል። ሴንት ሜሪ ዩኒቨርሲቲ ኮሌጅ። Thank you። በዚህ በአንዳንድ ጉዳይ
እሺ፣ እናመሰግናለን። ቆይታችን ቀጥሏል። ተመልካቾቻችን፣ ፋና ቀለማት ቤተሰብ ጥየቃችን እዚህ ምስካየ ኅዙናን የትምህርት ቤቱ ግቢ ውስጥ እንገኛለን። ማህበረ ሕይወት አባላት ጋር ቆይታ እያደረግን ነው። እስኪ ሳሚ እንዴት ነህ ሲሉ ሰምቼ ነው። ሳሚ አልተዋወቅም። ራስህን አስተዋውቀንና እንጀምር።
ሳምሶን ታደሰ እባላለሁ። የባንክ ባለሙያ ነን። የምኖረው አዳማ ናዝሬት ነው።
ከናዝሬት ነው የመጣው፣ ከአዳማ ነው የመጣው። አዎ፣ 30ኛ ዓመታችሁን ስታከብሩ ልዩ ልዩ ፕሮግራሞች አሏችሁ። ዛሬም ፕሮግራም ነበራችሁና ምንድን ነው ያደረጋችሁት? ይህንን አስተዋጽኦ ላበረከተችላችሁ ቤተ ክርስቲያን ሊሆን ይችላል፣ እንዲሁም ደግሞ ለሌሎች ሰዎች ምን አደረጋችሁ?
አጠቃላይ 30ኛ ዓመትን ብለን ስናከብር በምስካየ ኅዙናን ገዳም በተምሮ ማስተማር ያሳደገችን ያስተማረችን ቤተክርስቲያን ወይም ማህበር የግድ ማመስገንም ስላለብን ማለት ነው። ማህበሩንም ጉባኤውንም ማክበርም ስላለብን እዛ ላይ ተገኝተን ጉባኤውን አመስግነናል። በጣም latest የሆነ፣ ያው እንደናንተ ባይሆንም ማለት ነው፣ እንደ ፋና ባይሆንም ግን ለአገልግሎት በጣም የሚረዳ ዘመናዊ ካሜራ ከውጪ ይዘን መጥተናል። የተለያዩ መጽሐፍቶችን፣ ገድላትን፣ ውጪ ያሉት በተለያዩ ቅዱሳን አባቶች የተጻፉ የተለያዩ መጽሐፍቶችን ለቤተ መጻሕፍትም አስረክበናል ማለት ነው። ይሄን በገንዘብ ብንተምነው ወደ እስከ 200,000 አካባቢ የሚሄድ ብር አውጥተን እንደዚህ አይነት ነገር ሰጥተናል ማለት ነው።
ምን ትነግራቸዋለህ? ቤት ውስጥ ግን አሁን ለልጆችህ፣ ለባለቤትህ፣ ያው ከማህበሩ በኋላ የተገኙ ናቸው ሁለቱም እና ምንድን ነው የምትነግራቸው ነገር? ስለዚህ ማህበር፣ ስላደግክበት፣ ስለ ህይወትህ ስታወራ ይሄ ማህበር አለ በእርግጥ።
ያው ባለቤቴ ያለች፣ ያው እንግዲህ በየወሩ ነው የሚመጣው እኔ ከአዳማ ማለት ነው። ከአዳማ በየወሩ ነው የምመጣው።
ቀርተው ከማያውቁ፣ በነገሮች ላይ ሰላም፣ አዳማ ረዥም ጊዜ ነው እሱ የነበረው። ቀርተው ከማያውቁ ሰዎች እኛ እዚህ እኮ ጠፍተናል፣ የለንም። እሱ ከአዳማ አቋርጦ አያውቅም። ሁሌ በየጊዜው ይመጣል።
እና እንደዚህ አይነት ሰዎች ናቸው የጠፉትን ፈልገው ከጉድጓድ አወጡ የምንላቸው እና ሁሌ አንረሳቸውም። Thank you ሳሚ።
እና ፕሮግራሙን ታውቋለች። በቃ ልትሄድ ነው ነው የምትለው። በቃ ያው ሳምንት ደረሰ ምናምን ብላ ነው የምትናገረው። ያው አልፎ አልፎ ደግሞ ልጆቼንም እያመጣው ያው ማህበሩን ላይ እንዲሳተፉ እናደርጋለን። ይሄ ያለ ማለት ነው።
ምንህ ነው ይሄ ማህበር ላንተ?
ምን ልበል፣ ቃላት የሚያጥር ነገር ነው። እውነቴን ነው። በእውነት በጣም ይሄ የመወለድ ቋንቋ ነው የሚባል አለ አይደል? ከዛ በላይ ማለት ነው።
እናመሰግናለን በጣም። ያልተዋወቅኩት አንድ ሰው አለ። ማጠቃለያው ወደ
ጉልላት ዮሐንስ እባላለሁ። የዚህ ውብ ስብስብ አባል ነኝ።
ከእናንተ አልፎ ቤተሰቦቻችሁን በደንብ የሚተዋወቁ ይመስለኛል እኔ ሳስብ፣ እና የቤተሰቦቻችሁ አስተዋጽኦ እንዴት ነው በዚህ ስብስብ መቆየት ውስጥ?
ይሄ ስብስብ የተጀመረው እንደ ጽዋ ማህበር ወንድማችን ታላቅ ወንድማችን መስፍን ተክለ ዮሐንስ ነው የጀመረልን። ያው ነግረውሻል፣ እሱ ላይ እንዳልደጋግም። ሲጀመር እኛ የ high school ተማሪዎች ስንሆን ማለት ነው፣ ከስምንተኛ ወደ ዘጠነኛ ክፍል ስናልፍ ነው። እና ያኔ high school ተማሪ ሀብታም አይደለም እንደ ዘንድሮ። ስለዚህ ምንም የለንም፣ ምንም የለንም። ዝክሩ የሚዘከረው በቤተሰቦቻችን ነው። እውነት ነው ምልሽ፣ ቤተሰቦቻችን በጣም አክባሪዎቻችን፣ የእኔ ቤተሰቦች ሌሎቹን እንደ ልጅ፣ እኔ ሌላ ቤት እነ ጥሌ ጋ ሲሄድ፣ እነ ቶም ጋ ሲሄድ፣ እነ ሰቢ ጋ ስንሄድ፣ አሁን እንኳን ያሉት አንዳንዶቹ አልፈዋል። እግዚአብሔር አምላክ ነፍሳቸውን በገነት ያሳርፍ። እንደ ልጅ ነው በጣም የሚንከባከቡን። By the way ይሄ የ30ኛ ዓመት በዓላችን ነው እንጂ በዓል ማክበር ያውቁበታል እዚህ ያሉት ልጆች። በዓል እናከብራለን። ከዚህ በፊት የነበረው በዓል በየቤት ውስጥ ነው ይደረግ የነበረው። እነ ዮኒ ቤት ተደርጎ ያውቃል። እናተራምሰዋለን ቤቱን እየሄድን። ሳሚ ናዝሬት ከገባ ቆይቷል። አዳማ ከገባ መዝናኛችን ትንሽ ጎርመስ ጎርመስ ያልን ጊዜ አዳማ መሄድ ነበረ። ሴቶቹ ተምሮ ማስተማር ያደግንበት ቦታ ባለው ባህል ማደር ክልክል ነው። አዳር አይኬድም። ያንን maintain አድርገን ሄደናል ብዬ አስባለሁ። ቀን አድረን የምንመጣበት ፕሮግራም ከሆነ እነሱ አይሄዱም። ወንዶቹ ብቻ ነን ተሰብስበን የምንሄደው።
ሴቶቹን በደል
ሴቶቹ አይ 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 እህቶቼ ልታጣየኝ ማለት ነው።
እንዴ!
እንደዚህ ደግሞ የሴቶች አብዮት አልነበረም ያኔ።
እንኳን እኔ የማህበሩ አባል ያለ
ውሎ ገብ ሲሆን እነሱን ደግሞ ዘና እናደርጋቸዋለን። ያው በጣም የሚያምር ነገር አድርገን፣ እኛ ግን የሚታደርበት ምናምን ሲሆን ወንዶቹ ተሰብስበን እንሄዳለን። ሳሚዬ ደግሞ ወንደላጤ ነበረ ያኔ አላገባም። የወንደላጤ ቤት ከዛ እንጫወታለን፣ እናመሻለን። አንዳንዶቹ ይኸውልሽ መሀል ላይ ይጠፋሉ፣ እናባርራለን። ወንዴ፣ ጥሌ፣ ቶማስ በቃ እነሱን ፍለጋ ነው ደግሞ። እና በጣም በጣም ይሄኛው ጥቁርማ በቃ እና በጣም በጣም የሚያምር ጊዜ ነው። እንመካከራለን፣ በእውነት እንመካከራለን።
በጣም ጥሩ ቤተሰብ ነው ያገኘሁት። እኔ ራሱ በጣም ደስ ብሎኛል። እውነት ወንድማማችነት መወለድ ብቻ አይደለም፣ አብሮ ማደግ መሰባሰብም ጭምር ነው። እና ቶማስ እንግዲህ የዚህ የማህበሩ የ30ኛ ዓመት የምስረታ በዓል እያከበራችሁ ነው። ስለዚህ ምንድን ነው ከዚህ በኋላ የምታደርጉት ነገር? በምን መልኩ ነው የምታስቀጥሉት አንድነታችሁን፣ ወንድማማችነታችሁን?
ምናልባት ይህ በጣም ታሪካዊ አጋጣሚ ነው ብዬ ወስዳለሁ። ሁሉም በያለበት አሁን ሲመለስ ይሄ ስብስብ በዚህ ቁጥር መቼ እንደሚገናኝ አላውቅም እና ትልቅ milestone አስቀምጠናል። ከዚህ በኋላ የሚኖረንን ነገር በደንብ ተማክረንበታል። ገናም ደግሞ ጉባኤቶቻችን ስላሉ እንሄድበታለን። አብሮነታችንና መረዳዳት ላይ ያለን ነገር በጣም ይጠነክራል። አሁንም ሁለተኛ በተለያዩ ጉዳዮች በኑሮ፣ በትምህርት፣ በሌላም ችግሮች ያለባቸው ወንድምና እህቶቻችንን ጫፍ ድረስ ሄደን የሚፈልጉትን ለማሳካት የጋራ መግባባት አለ። ይሄ ቀላል ነገር አይደለም። ከዛ በመለስ ትውልድ ላይ መሰራት ስላለበት ልጆቻችን ይሄንኑ መስመር እንዲቀጥሉ ባህሉን፣ ሃይማኖቱን፣ ማህበረሰባዊ አኗኗሩን ጨምረው እንዲይዙ ለማድረግ የሚያስችል አስቀምጠናል። ጀምረዋል። እና አስገዶም ውጭ እያስተማሩ ነው። እና አሌክስ ውጭ ልጆቻቸውን በዛ መስመር እየቀረጹ ነው ውጭ ያሉት። እዚያ ያለነውም ወደ ሰንበት ትምህርት ቤት እያመጣናቸው ናቸው። በዚህ ስብስብ ልክ በቁጥር ባንሆንም በመንፈስና በትብብር ግን ሁል ጊዜ አብረን የሚኖር ትልቅ ቤተሰብ ተመስርቷል። ይሄ ቤተሰብ ከዚህ በኋላም ተደጋግፎ ጫፍ ድረስ ይደርሳል። እግዚአብሔር ያሳካዋል ብለን እናምናለን።
እናመሰግናለን። እሺ ተመልካቾቻችን፣ በፋና ቀለማት ቤተሰብ ጥየቃችን ዛሬ ከማህበረ ሕይወት አባላት ጋር ነው ቆይታ ያደረግነው የነበረው። እንግዲህ እንደምትመለከቱት በጣም ውብ ጊዜ፣ በጣም ጥሩ የልጅነትንም የእውቀትንም እንዲሁም ደግሞ አብሮ መኖርን፣ ወንድማማችነት እህትማማችነትንም የተማርንበት መሰናዶ ነው። እኔ በጣም በግሌ በጣም ወድጀዋለሁ። ተመልካቾችም እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ትውልድ የሚታነጸው በወንድማማችነት ስሜት፣ በመዋደድ፣ እርስ በርስ በመፈቃቀርም ጭምር ነው እና እናንተ ያሳያችሁን ነገር እውነት ትልቅ ነገር አይተናል። ከእናንተም ብዙ ነገር እንወስዳለን፣ ተመልካቾችም እንደሚወስዱ ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። 8222 ላይ K ን እያስቀደማችሁ ብትልኩልን እኛ ወደ እናንተ ቤት እንመጣለን። ስለነበረን ቆይታ እናመሰግናለን።
እግዚአብሔር ይመስገን፣